20 మంది కావాలి.
10 ሰው ያስፈልግ። በቃ በቃ በቃ፣ ሞልቷል ሞልቷል። በቃ የምንፈልገው ሰው ሞልቷል። እንሂድ እንሂድ።
कितना आदमी चाहिए?
ስንት ሰው ነው የሚያስፈልግ?
ఈడన్నా ఈడన్నా.
ይሄ ነው ይሄ ነው። ይሄ አንተ ና ሂድ። አዎ ያ
రేయ్, రా, రా.
ይሄ አንተ ና ና። ማን ይሄ?
వీడా?
ይሄ አይደለም አይደለም። ያ ይሄ
అలా వీడా?
ይሄ
ఏం చూస్తున్నా?
ምን ታፈጣለህ? እየጠራክ አይደል እንደ? ሂድ። ሂዱ ሂዱ፣ ቶሎ በሉ ቶሎ በሉ፣ ወደ ላይ ውጡ። ማንም እንዳይወርድ እሺ። ና ና ና፣ መጣሁ መጣሁ። እኔ bye bye። እኔንም ይዘኸኝ ሂድ ለስራ። Bye bye። ኧረ ይዘኸኝ ሂድ። Bye፣ እጅ ስጠኝ እጅ ስጠኝ። አንተን ጣልኩ። በአንተ ቦታ እኔ ስራ እሰራለሁ። ነገ ትመጣለህ አንተ። አምላኬ አይንን ሊያጠፋ ነበር። ትንሽ ተረፍኩኝ። አንድ ስራ ለመስራት ስንት አይነት ስራ ሰሩኝ ተመልከት። ያንን አድርጌ አይደል እንደዚህ ስራ ላይ የምገባው። ምንም አይነት ስራ መጥፎ ስራ አልሰራም። በቃ ዝም ብዬ ነው የተናገርኩ። ቅር እንዳይልክ አንተ። ውረዱ ውረዱ ውረዱ፣ ቶሎ በሉ ውረዱ። ወደዛ ወደዛ፣ አዎ እዛ ጋር መኪናውን አቁሞ፣ መኪናውን አቁሞ። ውረዱ ውረዱ ውረዱ። ኑ ኑ ኑ፣
ఇటు ఇద్దరిని పంపు.
እዚህ ጋር እዛ ጋር። እሺ
పార్టీ వచ్చాడనుకో.
ልክ እንደመጣ አረ ላኩ።
అక్కడ ఇద్దరిని పంపించబ్బా.
ሰው እንደላከ ውሳኔ ይወስናል። በመሀል አንተ ለምን ትገባለህ? አና እያለ አይደለ እንዴ? በመሀል አሁን አንድ ሰው
అక్కడికి వెళ్ళి నిలబడి బ్లూ షర్ట్ వచ్చాడు.
ይሄ አንተ አዲስ አይደለ እንዴ? አንተም ከነሱ ጋር ሂድ። እሺ ሂድ ሂድ ሂድ።
మిగతా బండోళ్ళు 1000 రూపాయలు ఇస్తారు, కానీ ఈ బండోళ్ళు 3000.
ስማኝ፣ ሌላ ስራ ላይ ከሄድን ሶስት አይደለም ሁለት ነው የሚሰጡን። እዚህ ላይ ደግሞ ብዙ ብር ነው የምናገኘው። ታያለህ። መጨነቅ አያስፈልግም። እሺ እሺ።
তোমার বাবা আসবে, আমরা সবাই একসাথে খাবার খাবো।
አ
నేను చూసిన తర్వాత
እኔ ካየሁ በኋላ
ఫోన్ పనిచేస్తున్నట్టు మాత్రం ఎత్తడం లేదు.
ስልኩ እየሰራ ነው መሰለኝ። የእኛን ስልክ ታዲያ ለምን አታነሳም? እግርም ተሰብሮ ጭንቅላት አላገኘም። አይኔ ልመጣ ነበር። ምንም አያስፈልግም። ካና ጋር ታወራለህ። በልና እዚህ ሞተር መንዳት የሚችል አለ? እኔ እችላለሁ። ቁልፉን ስጠኝ። ያዝ። ትንሽ ቁመት ቢኖረኝ አሪፍ ነበረ።
పద.
እንሂድ። ሞተሩን ቆልፈ ቁልፉን ስጠኝ። ኦ የዳዲ ቢሮ መተን ነው። ዳሊ
టోకెన్ 32.
አንዱን በ10 ስመሊ አንተ ተቀመጣና ሁላችሁም ለእኔ ስራ የምታሰጡኝ እኮ ናቸው አይደል? ተቀመጡ ተቀመጡ። ሶስት የጭነት መኪና ፋይናንስ እየሰጣችሁ ነው። ከዛ ውስጥ ሁለት የጭነት መኪና ቢዩ አልተከፈለም ብሎ የእኛ ልጆች አንተ ጋር መጡ። አሁን አንድ የጭነት መኪና ብቻ ነው ያለው።
జీతం ఇవ్వలేక నేనే తోలుతున్నాను.
የሹፌሩንም ደሞዝ እኔ እየከፈልኩት ነው ያለሁት። ያ በቂ አይደለ እንዴ? ያ የጭነት መኪና ወረቀቱን ይዘህ መጥተሃል እና አንድ የጭነት መኪና አይደለ እንዴ ያለው? እውነቱን ለመናገር ሌላ ምንም የለኝም እና ከዚህ በስተቀር አንተ እስካሁን አልሄድክም እንዴ? ይሄ ይዘህ እኮ ሂድ፣ ይዘህ እኮ ሂድ።
Raghav sir.
ሀሎ አለቄ መጣሁ። ና እባክህን ና እባክህን ና።
రేయ్ సార్, బండి ఎవరో తీసుకొచ్చింది.
አለቃ ሞተር ማን ነው ያመጣው? ቁልፉ አንተ ጋር ነዋ። እየጠየቀ ነው።
ఆ,
ኤ ሞተሩ ለውስጥ አስገባው።
ఈ బండి తీసుకెళ్ళి
ቆልፈ ቁልፉ ራስህ ጋር አድርግ። ረጎ አለቃ የእኛ ሰዎችን ጠሪ ልኬ ስላስጠራው ቅር እንዳይልክ። እኛ ከፖሊስ ጋር እንስማማማ ብዙም ለዛ ነው። ተቀመጥ።
6 నెలల క్రితం 6 లక్షలు
ከተወሰኑ ጊዜ በፊት ከኛ ብር ተበድረ ነበር። አይ አለቄ፣ እኔ አልተበደርኩም፣ ጓደኛዬ ነው። አውቃለሁ አለቄ፣ ግን አንተ አይደል እንዲህ ያመጣ እኮ የዛኔ ነግረኸኛል ነበር አለቄ፣ ኃላፊነቱን ወስዳለሁ ብለህ።
అందుకే
ለዛ አይደል እንዲህ አለቄ አንተን ያስፈረምኩ
సార్, నేను ఎలాగైనా సరే ఖచ్చితంగా ఇచ్చేస్తాను.
አለቃ። እኔ እንደምንም ሰርቼ እከፍላለሁ። አለቄ የፍትህ ሰው ነህ፣ ጨዋ ነህ። አንተ በፍርሚያ ትተማመናለህ። ያ ሁሉ አሪፍ ነው። እኔ የምፈልገው ግን በህጉ መሰረት አንተ እንዴት ትሰጠኛለህ ነው።
మీరెలా?